ላምቦርጊኒ አይነት የሆነ ቅርጽ ያለው ጫማ ነውና እሱን ለብሶ ዝንጥ ብሏል። የመጨረሻ
አማን።
እንደ brother, brother, brother! አረ ባርኮት የጠፋብኝ እኮ እንዴ! እሺ ምን አጠፋሁ? ምንም ቢሆን እኮ አንድ ቤት ውስጥ የኖሩ ጓደኛሞች ነን። ደግሞ ምንድነው መነጽር? ምንም ማርክ የሌለው መነጽር ነው የምታደርገው?
አሁንም ጥቃቅን ነገር ላይ ነው አይደል የምታተኩሩ? ታስታውሳለህ? ከአንድ ዓመት በፊት አንድ ላይ እያለን የቆይተ ነው ደግሞ።
ለስልኬ cover ፍለጋ ያልዞርኩበትን ቦታ ጠይቀኝ።
Cover የትም ቦታ አለ አይደል እንዴ?
No፣ ስልኬ ጋር match የሚያደርገው ነው የፈለግኩት። አንድ ቦታ ነበር ያገኘሁት። እሱም ጠርዙ ጋር ጥቁር ነገር ስላለበት ተውኩት። የግድ match ማድረግ አለበት።
ቆይ መች ነው አእምሮውን ከጥቃቅን ሀሳብ ነፃ የምታወጣው? ኧረ በእናትህ ተነስ እንሂድና ብድሩን ጠይቀን ስራውን እንጀምር።
ቆይ በእናትህ ትንሽ ዩቲዩብ ላይ የሚገርም የጫማ አሳሰር እያየሁ ነው።
እ? አንተም እንደኔ እያሳሰበ ነው።
ለምንድን ነው የማላስበው? እኔ እሱ አይደለሁም?
አንበሳ፣ ይህን ብድር እንደምንም ብለን ወስደን በባሌም በቦሌም ብለን ሰርተን ሳንቲም መያዝ አለብን።
ኧረ እባክህ እኔ እሱ አይደለም የሚያሳስበኝ።
እና ምንድን ነው የሚያሳስበህ?
ለ sister መልስ ያሰፋሁት ልብስ አበላሽቶ ነው የሰራው። ምን እንደምለብስ አላውቅም።
እና አሁን ምን ላይ ነህ? የድሮ ዘናጭ።
ያው ዝም ብዬ ተፍ ተፍ እላለሁ።
እንካ እስኪ አንድ ያዝ፣ ተቀመጥ እስኪ። ይሄ አእምሮህ ነው። እነዚህ አእምሮ ውስጥ እጅግ በጣም የሚጠቅሙ ነገሮች ናቸው። አንተ በሚጠቅሙ ነገሮች ፋንታ ለህይወት የማይጠቅሙን አንድ ኢንች እንኳን ገፋ የማያደርጉትን ትርኪ ምርኪ ነገሮች ነው በጭንቅላት ተሸክመህ የምትዞረው። እነዚህን ጥቃቅን ነገሮች አራግፈህ ለወደፊት ህይወት የሚጠቅመውን ሀሳብ ወደ አእምሮ ውስጥ ካላስገባህ እመነኝ ከ40 ዓመት በኋላም እዚሁ ድንጋይ ላይ ተቀምጠህ ድድ እያሰጣህ ነው የማገኝህ።
ባርኮት፣ ቸርኬውን ግን ነጭ ብታደርገው የበለጠ ያምራል።